የምንውልበትና የምናድርበት ቀን አለ።
ወደ 20 ዓመት፣ ወደ 19 ዓመት ሊሆነኝ ነው። አንድ ቀን ገጥሞኝ አያውቅም።
ብቻ ለምንሽ ሹፍርና በጣም ከባድ ስራ ነው። ለ8 10 ዓመት ያህል አሽከርክሬ ያለሁ። ያው በዚህ በማሽከረክርበት ጊዜ ብዙ ነገሮች አጋጥመውኛል። ያን ችግር ደግሞ ያው እየቆምንም ምንም እያልንም ችለነው ይሄን ያህል ጊዜ እዚህ ደርሰናል። ቤተሰብ አስተዳዳሪ ነን። ሁለት ልጆች አሉኝ እና ያንን ልጆችን ለማሳደግ ስል ያው ተቸግሬ እየሰራው ነው።
በጅቡቲ ስራ ላይ ከ10 ዓመት በላይ እየሰራሁ እገኛለሁ። የሶስት ልጅ አባት ነኝ እኔ እና ባለው አጋጣሚ ችግሮችን ያው እየተወጣን እስካሁንም እየሰራን ነው ያለ ነው።
ዛሬ እኔ አሁን ከሞጆ ወደ ጅቡቲ እየሄድኩ ነው። በድሬዳዋ መስመር አድርጌ ወደ ጅቡቲ ልገባ ነው። አሁን እዚህ ላይ ነው ያለሁት። ያው እንዳገኝሽኝ እዚህ ቆሜ ያለሁ መኪና ተገልብጦ፣ ይሄ መኪና ከኋላ ያልፎ የሄደ መኪና ነው። መንገድ ላይ አልፎኛል። ያው አጋጣሚ ስመጣ ወድቆ አገኘሁት። ይሄ ደግሞ ያው የታዘዘ ነገር ነው።
እኔ እጠነቀቃለሁ ብል አልተጠነቀቀ መጥቶ እኔ ላይ ወጥቶ ያው ህይወት ስለሚጠፋ ያ ሁልጊዜ ጠዋትና ማታ እየጸለይን ነው የምንሄደው ማለት ነው።
ወደ 20 ዓመት፣ ወደ 19 ዓመት ሊሆነኝ ነው። አንድ ቀን ገጥሞኝ አያውቅም። የሚይዘው መኪናም ይሄ መኪና ብቻ ነው። አዲስ መኪና ነው የምይዘው እኔ። ከኦባማው ከባላቶኒው ከምኑ እዚህ ላይ ነው የምሰራው እኔ እና እስካሁን አንድ ነገር እንኳን አጋጥመኝ አያውቅም። አሁን እዚህ እንደዚህ መሆኔ ግን ትንሽ ውስጤን ተሰምቶኛል። ግን ምን ማድረግ አይቻልም። ደግሞ ብሞትስ ልጆች አባት ቢያጡ።
አንደኛ even ጓደኞቻችን እዚህ ደንገጎ መታጠፊያው ላይ ብዙ መስተዋትና የተሰበረ ገንዘብ አምጡ እየተባል እንትን ከመሻ አንሄድም። ቢያንስ ቢያንስ ቁልቢ ነው የምናድረው።
አሁን የመጣሁት በድሬዳዋ ወደ ጅቡቲ ለመግባት ነው። ያው የድሬዳዋ መንገድ ደግሞ ጥበት እንደምታዩት ጥበት አለው። በየቀኑ አደጋ ይፈጠራል። በየቀኑ እንደዚህ መኪና ተበላሽቶ እንደዚህ ይቆማል። እንደዚህ እየጠበቅን ነው እኛ እንትን እያልን ነው ያለ ነው። ለሊት እንቅልፋችን አጥተን ነው የመጣ ነው። አሁን ደግሞ ቁጭ ብለን ነው ያለ ነው። በምተኛ ሰዓት ወገቤን ይሰማኛል። ረጅም ሰዓት የመጓዝ በጣም ችግር አለው።
በጣም አድካሚ ነው። በጣም ለየት ያለ ስራ ነው። አድካሚ ስራ ነው። አሁን ቆመን ምናምን እንደዚህ ሰውነታችን አምሮብን ሲያይ ዝም ብለን በቃ እንትን ያልን ይመስላቸው ይችላል ሰው። በጣም በጣም ሹፌር ላይ ያለው ጫና ማንም ላይ የለም። የገቢ አንጻር ምንም የለም። ከእጅ ወዳፍ ነው። ስራውም ቀዝቅዟል፣ ደክሟል። ከእጅ ወዳፍ ነው ኑሯችን። ደሞዛችን 5,000 ብር ነው። ምንም አይነት ከእጅ ወዳፍ ነው። By the way ቤተሰብ ለማስተዳደርም አቃቅቷል። ሹፌር ብር አለው አምጣ ነው። ሹፌር ብር አለ አምጣ ነው። ሹፌር እንዲህ ነው። በቃ ምንም እዚህ ቤተሰብ አለ፣ እዚህ ደግሞ መንገድ ለመንገድ አምጣ ነው፣ አምጣ ነው በቃ። አንዳንድ ጊዜ ጅቡቲ ጭነት ይወጣና እዛ ትራንዚተሩ ቶሎ ውጣ ይልሻል። ውጣ ሲልሽ የዛ ሰዓት አሁን ሌት ተቀን ትነጃለሽ፣ እንቅልፍ አለብሽ፣ ድካም አለብሽ፣ foul ትሰሪያለሽ። ያው accident ሊፈጥር ይችላል።
በቃ ያው ወደ ጅቡቲ ነው የምሄደው። ድሬዳዋ ወይም ቁልቢ ምናምን ለማደር ነው የታሰበው ያሰብኩት። አሁን እዚህ አካባቢ ስደርስ ደግሞ መንገዱ ክፍት ነው ዛሬ፣ ምንም ብዙ ጋጠመ ነገር የለም እና መጣው normal ነው የመጣሁት። በቃ ምንም የታየኝ ነገር የለም። እዚህ አንድ የሆነች ኮንቴነር የጫነት የወደቀች መኪና አለች። እንዲያም ለነሱ ማለት ምንድነው እሱ በልብ ሙሉ እንደነበርኩ ነው የማስበው። ምንም እንቅልፍ የለ፣ ቆም ብዬ ለነሱ እንዲያም ውይ እንዴት ነው ምናምን ብዬ ማርሽ ቀናንሼ ነው የሄድኩት። ከዛ ያው እንደታጠፍኩ ነው እዚህ በቃ መጣው። Normal እየነዳው ነው። ትንሽ ወደዚህ ወደ ግራ በኩል መሪን ጠምዘዝ አደረገኝና ምን ነው ብዬ ፍሬን ነካ አድርጌ እንደዚህ ሳደርገው መጀመሪያን ተሳቢ ወደቀች። ተሳቢ ወደቀ ነው ወደዛ ወደቀና፣ አዎ፣ ከዛ ተንገዳገድኩ። በቃ እሱን ላለመውደቅ እንደዛ ወደዛ ጠማዘዝኩት። በቃ አልተቻለም፣ ወደቀ መኪናው።
ከዛ ወደቀ። ማንም ሰው የለም፣ ምንም ሰው የለም። ከዛ ልክ እንዳረፈ ወይኔ ወይኔ ብዬ እንዳረፈ እንደቆመልኝ ልክ ቆበቶ አድርጌ ነበረ። ቆበቱን ራሴን ፈላልጌ ቆበቱን አስለቀቅኩ። ሞተሩም ራሴ አጠፋው። በር በላይ እንደዚህ ስለው ክፍት ነው፣ በርም በእኔ በኩል ስለሆነ በርም እንደዚህ ከፍቼ ራሴን ወጣው። የሰው ንብረት ነው፣ እኔም ሰርቼ አተርፋለሁ እያልኩ እንደዚህ ስል ትንሽ ያው ከሁኔታው ነገር ተሰምቶኛል። በመውደቁ በጣም አዝኛለሁ። ግን በሁሉም ነገር የሚደርስ ስለሆነ ደግሞ ትንሽ ሰውነቴን አረጋጋው። ምክንያቱም እኔ የልጆች አባት ነኝ። እኔ ብሞትስ? አዎ ንብረቱ ባለቤቱ ማለት ውጣ ውረድ ይበዛበታል እንጂ መኪናው ይስተካከላል።
ቆመን የምንውልበትና የምናድርበት ቀን አለ። አንደኛ ክሬንም የለም፣ ቶሎ የሚገኝበት ቦታም ስለሌለ።
ባለፈው አሁን የዛሬ 10 ቀን ገዋኔ ላይ መኪና ወድቆ ነበር። ውለን አድረናል። ከጅቡቲ እየመጣም ማለት ነው። ውለን አድረናል። ያ የሆነበት ክሬን የለም በአቅራቢያ፣ ክሬን እስከሚመጣ ድረስ ውለሽ ታድሪያለሽ። ያ መኪና ደግሞ ኢንሹራንስ ይባላል። ኢንሹራንስ ካልመጣ አይነሳም ይባላል። የዛን ጊዜ ሹፌር ይጉላላል፣ ሹፌር ራብ ይሞታል፣ ሹፌር ውሃ ጥም ይሞታል። በቃ በዛ በዛ የተነሳ ብዙ ችግር ይደርስብናል። ብቻ ለምንሽ ሹፍርና በጣም